ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። ወደ ታይላንድና ማይናማር ከሚደረጉ ህገወጥ ጉዞዎች ዜጎች ራሳቸውን እንዲጠብቁ የውጭ ጉዳይ ሚኒስቴር አሳሰበ። በተጨማሪም ሶማሌ የኢትዮጵያን ስም ለማጥፋት የምታደርገው እንቅስቃሴ ተገቢ አይደለምም ብሏል። አንዷለም መናን ተጨማሪ አለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ በተለያዩ ጉዳዮች ላይ መግለጫ ሰጥተዋል። ከነዚህ መካከልም በቅርቡ የተሾሙት 24 አምባሳደሮች የሀገራቸውን ጥቅም ለማስከበር የተለያዩ ስራዎችን ለማከናወን ቃለ መሐላ ፈጽመዋል። ፕሬዚዳንት ሳህለወርቅ ዘውዴና የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ ለአምባሳደሮቹ ሀገርን ማገልገል ትልቅ ዕድል መሆኑን በየኃላፊነታቸውም በአግባቡ እንዲወጡ ማሳሰባቸውን አንስተዋል። በቅርቡ በአዲስ አበባ የተደረገው የፋይናንስ ጉባኤን በተመለከተ በሰጡት ማብራሪያ ለኢትዮጵያ የተለያዩ ጥቅሞችን አስገኝቷል ብለዋል።
የበይነ መንግስታት የዚህ የ intergovernmental conference የማዘጋጀት ልምድ መልሶ ያነቃቃ ኮንፈረንስ ስለሆነ በእኛ በኩል በአበይት ክንውንነቱ አይተነዋል። ይህ ኮንፈረንስ እንግዲህ በከተማችን መካሄዱ መዲናችን አሁንም የአፍሪካና የዓለም የዲፕሎማሲ የፖለቲካና የኢኮኖሚ ውሳኔዎች ከሚወሰኑባት መዲናዎች መካከል አንዷ ሆና መቀጠሏን ያረጋገጠ ነው። ከልማት እና ተያያዥ ጉዳዮች ባለፈ የሀገራችን ወቅታዊ ሁኔታ፣ የቀጠናውን የወቅት ሁኔታ ለማስረዳት የቻልንበት ነው።
የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በግሪክ ባደረጉት ጉብኝት በሀገሪቱ የኢትዮጵያን ቆንጽላ ከፍተዋል። ሚኒስትሩ በጣሊያን ጉብኝት ያደረጉ ሲሆን የኢትዮጵያ ጣሊያን የንግድ ፎረም ላይ ተሳትፈዋል ተብሏል። በአሁኑ ሰዓት በእስያ ሀገራት በተለይም በታይላንድና ማይናማር ህገወጥ የሰዎች ዝውውር አሳሳቢ ደረጃ ላይ ደርሷል ብለዋል።
ወደ ታይላንድ እና ማይናማር በህገወጥ ሰዎች አዘዋዋሪዎች አማካኝነት ተታለው የሚሄዱ ኢትዮጵያውያን ለችግር እየተጋለጡ ነው። እስካሁን ባለው መረጃ መሰረት እነኚህን ሀገራት የሚሸፍኑ የኢትዮጵያ ኤምባሲዎች በጃፓን እና በህንድ የሚገኙ ሚስዮኖቻችን ናቸው። እነኚህ ሚስዮኖቻችን ወደ እነዚህ ሀገራት በህገወጥ የሰዎች አዘዋዋሪዎች አማካኝነት የተጓዙ ዜጎችን ወደ ሀገራቸው ለመመለስ ስራዎች ተሰርተዋል። ያው የእናንተንም እገዛ የምንፈልገው ህብረተሰቡ ከነዚህ ሀገራት ጋር የተደረገ አንዳችም የስራ ስምሪት ስምምነት አለመኖሩን ተገንዝቦ ራሱን ከህገወጥ የሰዎች አዘዋዋሪዎች አደጋ እንዲጠብቅ ለማስገንዘብ እንፈልጋለን።
የኢትዮ ሶማሌ ግንኙነትን በሚመለከት የሚሰነዘሩ ጥሩ ያልሆኑና የሁለቱን ሀገራት ታሪካዊ ግንኙነቶችን የማይመጥን መግለጫዎች ቢኖሩም ኢትዮጵያ ሂደቶችን በትዕግስት ይዛለች ነው ያሉት ቃል አቀባዩ።
ሶማሊያ ፌዴራል ሪፐብሊክ መንግስት ተወካዮች ጥሩ የማይባሉ መግለጫዎችን በአንዳንድ platform ኦች ላይ ሲገልጹ እናያለን። ይልቅም ለህዝቦች የጋራ ጥቅም ሲባል ትዕግስትን የተሞላበት የመልካም ጉርብትናን ግንኙነትን ትኩረት የሰጠ አካሄድ መርጠን ነበር። ነገር ግን እንደ ሀገር ብሔራዊ ጥቅምን የሚነኩ፣ ስምን የሚያጎድፉ፣ በተለይም ደግሞ ከዚህ ከህገ ወጥ የጦር መሳሪያ ዝውውር ጋር ተያይዞ እነኚህ የጦር መሳሪያ ምዝገባ፣ ዝውውር፣ ስርጭት የሚመለከተው የራሱን የሶማሊያ መንግስት ሆኖ ሳለ አንዳንድ አውታሮች ላይ የኢትዮጵያን መንግስት implicate የሚያደርጉ አይነት መግለጫዎች ሲሰጡ ስለነበረ ይሄ አግባብ እንዳልሆነ እውነታውን ያስቀመጠ መግለጫ ነው። So በእነኛ አይነት ደራሽ ሁኔታዎች ላይ ሳንመሰረት የሁለቱን አገራት ህዝቦች ታሪካዊ ግንኙነት በመጠነ ሁኔታ ውይይቱ የሚቀጥል ይሆናል ማለት ነው።
የኢትዮ ቻይና የቢዝነስ ልዑክ በኢትዮጵያ ጉብኝት እያደረገ የሚገኝ ሲሆን የሁለቱን ሀገራት ኢኮኖሚያዊ ትስስር የሚያጠናክር ነው ተብሏል።
ለግል ጥቅማቸው ሲሉ ሀገርና ሕዝብን አደጋ ላይ የሚጥሉ የመረጃ ስርጭቶች ላይ ጥብቅ ቁጥጥር ማድረግ እንደሚያስፈልግም የመንግስት ኮሚኒኬሽን ሚኒስትር ዴኤታ አቶ ከበደ ዴሲሳ ተናገሩ። ሚዲያዎች ለእርስ በርስ ግጭት መነሻ የሚሆኑ መረጃዎችን ከማሰራጨት ተቆጥበው ለሀገር ሰላም መረጋገጥ ሊሰሩ ይገባልም ተብሏል። ቤተልሔም ሰለሞን ተጨማሪ አላት።
ባለፉት ጥቂት ዓመታት ብቻ እንደ ሀገር ለነበሩ ቀውሶች ከፍተኛ ሚናን ሲጫወቱ የቆዩ፣ በሀሰተኛ የመረጃ ስርጭት የተጠመዱ ጥቂት የማይባሉ ማህበራዊ ሚዲያዎች ለሀገር ሰላም መረጋገጥ ፈታኝ እየሆኑ መምጣታቸው ይነሳል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የሚዲያ ባለሙያዎችና ኃላፊዎች እንደሚሉትም የሙያውን ግዴታ ወደ ጎን በመተው ለግል ጥቅማቸው የሚንቀሳቀሱ ሚዲያዎች ተበራክተዋል። ይህም ሀገር ወደማትወጣው ግጭት ውስጥ እንድትገባ አሉታዊ አስተዋጽኦ እያበረከተ ነው ይላሉ።
Social media ብለን በተለምዶ የምንጠራቸው፣ citizen media ብለን ሁላችንም የቴክኖሎጂ መስፋፋትን ጨምሮ በየትኛውም መንገድ መረጃ የሚሰራጭበት የ post modern time ላይ ነው ያለነውና ብዙ ነገሮች ፈታኝ እየሆኑ መጥተዋል። ፈተናቸው አንድም ካስተዳደር ነው፣ ሁለትም ከሙያ ኃላፊነት ውጭ በሆኑ በተለያዩ አላማቸው በተሰማሩ ሰዎች ነው ሊሆን የሚችለው ማለት ነው።
እንግዲህ በዚህ በዲጂታል ሚዲያው ሁለት አይነት ፍላጎት አለ። አንደኛው በትክክል የሚዲያውን ሙያው የሚጠይቀውን ethics ኡን ጠብቀው የሚሰሩ እንዳሉ ሁሉ ደግሞ ለጥቅም የሚሰሩም ደግሞ እንዳሉ አለ።
እንደ ሀገር ያለን ነገር አሁን social media አጠቃቀማችን ትንሽ ጀማሪም እንደመሆናችን መጠን ሚዲያውን ትንሽ ፈር የለቀቀ፣ የብሔረሰቦችን የብሔር ብሔረሰቦችን ሕልውና የጠበቀ አይደለም፣ የግለሰቦችን የመንግስትንም።
ለግጭት መንስኤ የሚሆኑ መረጃዎችን ለመቆጣጠር የማህበረሰቡን ንቃተ ሕሊና ማሳደግ ያስፈልጋል የሚሉት አስተያየት ሰጪዎቹ መንግስት ከሚዲያ ባለሙያው ጋር በቅርበት መስራት እንደሚገባውም ጠቁመዋል።
ልንቆጣጠረው የማንችለው ደረጃ ስለደረሰ አሁን ማህበረሰቡን ማንቃት፣ ማስተማር፣ የሚዲያ literacy ወይም ደግሞ የሚዲያ መሰረታዊ እውቀት በተለይ አጠቃቀምን ጨምሮ ዘመናዊ የመረጃ መለዋወጫ መሳሪያዎችም ጭምር መሰረታዊ የሆነ ስልጠና ሊሰጡ በሚችል ደረጃ ኃላፊነት የሚሰማቸው ባለድርሻ አካላት መስራት ያለባቸው ነው።
ይሄኛውን ማህበረሰቡ ለይቶ የሚከተለውንና የማይከተለውን ለይቶ ማወቅ አለበት። ለዚህ ደግሞ ሁላችንም የሚዲያ ባለቤቶች፣ የሙያው ጋዜጠኞች ይህን ግንዛቤ ማስጨበጥ አለብን። በተለይ በመንግስት ደረጃ ትንሽ በሩን ገርበብ ቢያደርጉት የተሻለ ከዲጂታል ሚዲያው ጋር አብሮ መስራት ይቻላል። በሩ ተጠርቅሞ ግን አይቻልም። ስለዚህ ለ misinformation እና ለ disinformation ዋነኛ ስርጭቱ ዋነኛ ተጠያቂ መሆን ያለበት መንግስት ነው፣ ተቀራርቦ ያለ መስራት።
እንደ ሀገር ሚዲያ አጠቃቀማችን ትንሽ ወጣ ያለ ነገር ስላለው ይሄንን ነገር መንግስትም እንደ መንግስት control ማድረግ ያለበትን ነገር control እንዲያደርግ ምክረ ሀሳብ መስጠት እፈልጋለሁ።
ሚዲያው በግጭት ወቅት ከማረጋጋት ይልቅ በማባባስ መጠመዱን የገለጹት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው ከበደ ደሲሳ የሀገርን ብሔራዊ ጥቅም በማስቀደም በኃላፊነት መስራት ያስፈልጋል ባይ ናቸው።
እውነተኛ መረጃዎችን በማጋራት፣ ህብረተሰቡን በማቀራረብ፣ የኢትዮጵያን ጥቅም በማስቀደም ሲሆን ማህበረሰቡም በተለይም ደግሞ የማህበራዊ ሚዲያዎችን ሀሰተኛ መረጃዎችን በማጋለጥ ተከታዮችን ማብዛት፣ አድማጭን ማብዛት ፍላጎቶች ሲኖሩ ለትርፍ ሲባል ሲሰራ አገርንም ህዝብንም አደጋ ላይ የመጣል ሁኔታ ሊፈጠር ይችላል። ከዚህ መቆጠብ መኖር አለበት። በሶስተኛ ደረጃ የህግ የበላይነት የሚመለከታቸው አካላት የህግ የበላይነት መረጋገጥ መቻል አለበት። የማህበራዊ ሚዲያ ላይም የጥላቻ ንግግር፣ ሀሰተኛ መረጃዎች ስርጭት ላይ ቁጥጥር እንዲደረግ ህግ የሚያስቀምጠው ህግን ተከትሎ የህግ የበላይነትን ማረጋገጥ፣ አጥፊዎችን ለጥያቄ ማቅረብ፣ ለህግ ማቅረብ እጅግ አስፈላጊ ነው።
በመንግስት በኩል የመረጃ ነጻነትን በማረጋገጥ ለሕዝብ ይፋ መሆን ያለባቸውን መረጃዎች ከስር ከስር ለማህበረሰቡ በማድረስ ሀሰተኛ የመረጃ ስርጭቶችን ቀድሞ መከላከል ያስፈልጋልም ተብሏል።
ከ10 በላይ ወረዳዎች የጎርፍና የመሬት መንሸራተት አደጋ ሊያጋጥም እንደሚችል የሰሜን ሸዋ ዞን የአደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት አስታውቋል። የጎርፍና የመሬት መንሸራተት ባጋጠማቸው አካባቢዎችም ፈጣን ምላሽ እየተሰጠ ስለመሆኑም ተመላክቷል። ብርቱካን ማሞ ዝርዝር አላት።
እንደ ብሔራዊ ሜትሮሎጂ ኤጀንሲ መረጃ መሰረት ለተፈጥሮ አደጋ ተጋላጭ ከሆኑ አካባቢዎች መካከል የሰሜን ሸዋ ዞን አንዱ ነው። ዞኑ የአባይና የአዋሽ ተፋሰሶች መገኛ እንደመሆኑ ለመሬት መንሸራተትና ለጎርፍ አደጋ ተጋላጭ ያደርገዋል። ይህንን መሰረት በማድረግ ክልሉ 23 ሚሊዮን ብር ድጋፍ በማድረግ በአራት ወረዳዎች ላይ የጎርፍ መከላከል ስራ የሚያግዙ ተግባራት ተከናውነዋል። ይህ በቂ ባለመሆኑ በቅድመ መከላከል ተግባሩ ላይ ወረዳዎችና ከተማ አስተዳደሮች ድጋፍ አድርገዋል ይላሉ የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አበባው መሰለ።
የአደጋ ሁኔታ ተለዋዋጭ ነው። Predict የምታደርጊው አሁን ባለው ሁኔታ መነሻ አድርገሽ ነው።
ስለዚህ እስከ ዛሬ የእኛ ግምት የነበረው የጎርፍ አደጋ ነው ሊከሰት ይችላል ብለን የምናስብ የነበረው። የምናስባቸው ቦታዎች ለመከላከል ቀድሞ ለመከላከል ጥረት አድርገናል። በዚህ ማህበረሰቡ ስለተሳተፈ ማህበረሰቡ በጉልበቱ በገንዘቡ ተሳትፏል። ወረዳዎች ተጨማሪ በበጀት ይህን ስራ አግዟል። እዛ ላይ ይህን awareness የመፍጠር ስራ ተሰርቷል። ነገር ግን አሁንም በየቀኑ ማህበረሰቡ ማንቃት ያስፈልጋል። ለዚህ ደግሞ ሁላችንም መረባረብ፣ ሚዲያዎቻችንን መጠቀም አስፈላጊ በመሆኑ እሱን በተከታታይ ስናቀርብ ነው የቆየ ነው ማለት ነው።
ባለፉት ቀናት በዞኑ ኤፍራታና ግድም፣ ቀወት፣ መንዝቀያ፣ አንጎለላ፣ አንኮበረና ሞጃና ወደራ ወረዳዎች የመሬት መንሸራተት አደጋ ተከስቶባቸው ነበር። በአደጋው በቋሚ አትክልቶች፣ በእንስሳት እንዲሁም በንብረት ላይ ጉዳት ደርሷል። የጉዳቱ መጠን እየተጣራ ቢሆንም አስቸኳይ ድጋፍ ለሚያስፈልጋቸው አካላት ግን ድጋፍ እያደረገ መሆኑን አቶ አበባው ጠቁመዋል።
ባለፉት 10 ቀናት ውስጥ ወደ 5 የሚደርሱ በጥቅሉ በዚህ በቤት ላይ በእንስሳት ላይ ጉዳት አድርሷል ማለት ነው። በዚሁ ግን የሚቀጥል ከሆነ አሁን ከዚህ በኋላ ወደ 14 የሚደርሱ ወረዳዎቻችን ላይ መሬት መንሸራተት ሊከሰት ይችላል። ስለዚህ ማህበረሰቡ እንዲነቃ እንዲከታተልና ከፍተኛ ጉዳት ከማስከተሉ በፊት ቅድመ ዝግጅት እንዲደረግ አብዛኛውን ስራ እየሰራን ያለ ነው። ስለዚህ ይህንን በጎርፍ ወደ 7 የሚደርሱ ወረዳዎች በዚሁ ከቀጠለ የሚከሰት ነገር ይኖራል። ወደ 14 የሚደርሱ ወረዳዎች ደግሞ የመሬት መንሸራተት ሊከሰት ይችላል።
በራስ አቅም ቀድሞ ምላሽ ለመስጠት ወረዳዎችና ከተማ አስተዳደሮች ዝግጅት እንዲያደርጉ ሰፊ ስራ እየተሰራ መሆኑን የጠቆሙት ጽሕፈት ቤት ኃላፊው፣ አሁን ላይ ግን ማስተባበሪያ ጽሕፈት ቤቱ ፈጥኖ ምላሽ ለመስጠት ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሚገኝ ገልጸዋል።
ወረዳዎች፣ ከተማ አስተዳደሮች ጉዳት ቢከሰት emergency የሆነ response መስጠት ያለባቸው ራሳቸው እንደሆኑ በጣም ብዙ ጥረት እያደረግን ያለ ነው ማለት ነው። አሁን ባለው እንቅስቃሴ ላይ በተለይ የተረጅነት አስተሳሰብን ተግባርን ለማስተካከልና የራስን ችግር በራስ cover ማድረግ እሱን ጀምረን አብዛኛው ወረዳዎች እየሰሩ ነው ያሉት። ለአሁኑ ስለማይደርስ ግን አሁን ለደረሰው ጉዳት እኛ መልስ ለመስጠት ዝግጁዎች ነን ማለት ነው።
በዞኑ 14 ወረዳዎች የመሬት መንሸራተት፣ በ7 ወረዳዎች ደግሞ የጎርፍ አደጋ ተጋላጭነት ስላለ ማህበረሰቡ ቀድሞ ጥንቃቄ እንዲያደርግ አሳስበዋል።
በቆላማ አካባቢዎች ያለውን የወባ ወረርሽኝ ስጋት ለመከላከል እየሰራሁ ነው አለ የሰሜን ሸዋ ዞን ጤና መምሪያ። ለወባ ወረርሽኝ አመቺ የሆኑ ቦታዎችን በመለየት ችግሩ በሚከሰትባቸው አካባቢዎች ጉዳት እንዳይደርስ እየተሰራ ስለመሆኑም መምሪያው ጠቁሟል። ፋንታነሽ መሐመድ ዝርዝር አላት።
የወባ በሽታ በክረምት ከሚከሰቱ በሽታዎች መካከል በቀዳሚነት ይጠቀሳል። የሰሜን ሸዋ ዞን ከ10 በላይ ወባማ ወረዳዎች ይገኙበታል። በክረምት ወራት የሚያቁሩ ውሃዎች ለወባ ትንኝ መራቢያ ምቹ ሁኔታን ይፈጥራል። ታዲያ ይህንን ተከትሎ የሚመጣ የወባ በሽታን ለመከላከል የአካባቢ ቁጥጥር ስራዎችን በተገቢው መንገድ በማከናወን የወባ በሽታን መከላከል እንደሚገባ የሰሜን ሸዋ ዞን ጤና መምሪያ ምክትል ኃላፊ አቶ ተፈሪ ይደነቅ ተናግረዋል።
እንደ ዞን እኛ እየሰራን ያለነው ምንድን ነው? በሽታውን የመግታት ስራ ነው። ያው በአንድ ጊዜ ማቆም ባይቻልም በተለይ ከዞን የተለያዩ የባለሙያ ስብጥሮች ወደ ሸዋሮቢትና እንሳሮ ልከናል። በተለይ ሸዋሮቢት ላይ ከኮር አመራሩ ጋር ከወረዳው አመራር ጋር ተነጋግረው የአካባቢ ስራ ቁጥጥር በሚሰራባቸው ቦታዎች ቀበሌ ድረስ ሄደው ክትትል ያደረጉበት ሁኔታ አለ። ለወባ መራቢያ የሚሆኑ ቦታዎችን በተለይ የአካባቢ ቁጥጥር ስራዎች እንደ ማዳፈን፣ ማጨድ፣ መጠቅጠቅ የሚባሉ ተግባራቶችን በደንብ እንዲሰራ እንደ ዞን ድጋፍ ያደረግንበት ሁኔታ አለ።
በዞኑ ከ80 ሺህ በላይ ሰዎች በአመቱ የወባ ምርመራ አድርገው 9 ሺህ የሚሆኑ ሰዎች የወባ በሽታ ተገኝቶባቸዋል ሲሉ ምክትል ኃላፊው አክለዋል።
ካሉን ከጠቅላላ ወደ 80 ሺህ አካባቢ የሚሆን ተመርምሮ ወደ 9 ሺህ አካባቢ የወባ በሽታ እንዳለበት ነው የሚያሳየው ማለት ነው። ይህም በ percent 11% ነው። ቁጥሩም የሚያሳየው ያው ወባ ትልቅ የማህበረሰብ ችግር እንደሆነ ነው አሁንም የሚያሳየው ማለት ነው። ስለዚህ ይህን አውቆ ማህበረሰቡ ራሱን መጠበቅ አለበት።
አጎበር በተገቢው መንገድ አለመጠቀም ለወባ በሽታ መስፋፋት ምቹ ሁኔታ መፍጠሩን አቶ ተፈሪ ገልጸዋል።
አጎበር አጠቃቀም እንግዲህ አጎበር በአመት አንድ ጊዜ ነው ስርጭት የሚደረገው። በተለይ ክረምቱን ከመውጣቱ ጋር ተከትሎ ነው። ያው እንግዲህ መንግስትም ያሉ partner ኦቻችንም በሚገኘው ገንዘብ በአመት አንድ ጊዜ ነው የሚገዙት። Already በየአመቱ በተመረጡ ወረዳዎች በየአምስት አመቱ ነው ግዥ እንግዲህ አንድ ወረዳ ከደረሰው የሚደረገው። ያው አሁንም ከመስከረም በኋላ አዲስ የአጎበር ስርጭት ስለሚኖር ግዢ እየተደረገ ስርጭት እናደርጋለን። አሁን ዋናው ችግሩ የአጎበር ስርጭት ማነስ ብቻ አይደለም፣ ማህበረሰቡ በትክክል አለመጠቀም፣ ጥቅሙን አውቆ በትክክል አለመዋል ስለሆነ እሱ ላይ ያለውን ጥቅም አውቆ ማህበረሰቡ በደንብ እንዲጠቀም እኛም እናስተምራለን። ማህበረሰቡ ይህን በማወቅ የወባ በሽታ መከላከል አለበት።
የሰሜን ሸዋ ዞን የወባ ወረርሽኝ ስጋት ካለባቸው ዞኖች መካከል በመሆኑ የህብረተሰብ የጤና ስጋት የሆነውን የወባ በሽታን በመከላከል ረገድ ሁሉም ርብርብ ማድረግ ይጠበቃል ሲሉ ምክትል ኃላፊው መልእክታቸውን አስተላልፈዋል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን።